በመጨረሻም አብርሃም ውሽማነቱን አምኖ ተቀብሏል።
እሺ፣ ቤቱ የኔ ነው፣ ማስወጣት እችላለሁ። በቃ ና እንሂድ።
ፍቅር እሺ የምትይኝ ከሆነ ወይ ገብተሽ አይተሽው ወይ አስወጥተሽው እኔ እገባለሁኝ እንጂ።
ለምንድን ነው?
What? አብርሃም ምንድን ነው እያልክ ያለው? ምንነትህን ነው አምነህ እየተቀበልክ ያለው? አሁን እኮ እንደዚህ አይነት ነገር እኮ የሚለው፣ እንደዚህ አይነት ነገር የሚያደርገው ውሽማ ነው እኮ እንዴ። ግቢና አስወጥተሽው እኔ እመጣለሁ ማለት ምን ማለት ነው? አንተስ ብትሆን ለምንድን ነው ከእሷ ጋር መመለስህን በይፋ አውጀህ በክብር ብትገባ አይሻልህም? ልክ እንደ ውሽማ ድብብቆሽ እየተጫወትክ ሩታ ደውላለች፣ ፉ መጥቷል፣ ግቢና አስወጪው ከምትል። በዚህ ደረጃ ግን የልጆቹን ጭንቅላት የደፈነው ምንድን ነው? በእናታችሁ።
አንድ ነገር ልንገርሽ፣ አንድ ነገር ቃል ገብተሽልኝ ነው ብገባም ማለት ነው።
ምን?
እዛ ልጁ ካለ ከእሱ ጋር አልከራከርም። ቶሎ ብሎ ማስወጣት፣ ቶሎ ብለሽ ማስወጣት አለብሽ።
በቃ ይወጣል፣ ችግር የለም።
እኔ አሁንም ቢሆን አንድ ነገር ለፍቅር መናገር እፈልጋለሁ። አድርሱላት ወይ ደግሞ ይህን ቪዲዮ ታየዋለሽ። የእውነት እስቲ ፉን ከዛ ቤት አባረሹ፣ አብርሃም እዚህ ቤት ገብቶ የእውነት አክብሮሽ ተከባብራችሁ የምትኖሩ ይመስልሻል? እስቲ ወደ አይምሮሽ መለስ በይ። በቃ ስሜት ሊኖርሽ ይችላል፣ ፍቅር ሊኖርሽ ይችላል። እስቲ ወደ ራስሽ መለስ በይና በደንብ አገናዝቢና አስቢው። ከዚህ በፊት በጣም ብዙ ነገር ያደረገልሽን ልጅ አመናቅረሽ ከዛ ቤት እንዳባረርሽው እያወቀ፣ በልቡ ያንን እያሰበ፣ ነገ ከነገ ወዲያ የኔም ዕጣ ፈንታ ይሄ ሊሆን ይችላል ብሎ እያሰበ ከአንቺ ጋር በክብር ይኖራል፣ እንዲሁም ደግሞ ሌላ ሴት ጋር ሳይሄድ ለአንቺ ብቻ ታምኖ ይኖራል ማለት ምን ማለት ነው? ይሄ ልጅ እኮ ቤት ህይወት የነበረውና በጣም በቅርቡ ሰርጉ ሊደገስለት የነበረ ልጅ ነው። ከስንትና ስንት ነገር አንስታው እዚያ ያደረሰችው ሩታ ላይ ጨክኖ የመጣ ልጅ በዚህ ደረጃ አሁን አንቺ ደብቀሽ አስገብተሽው ወይም ደግሞ ያን መስዋዕትነት የከፈለልሽን ልጅ አባረሽ አስገብተሽው የእውነት ታምኖልኝ አክብሮኝ የኔ ብቻ ባል ይሆናል ብለሽ የእውነት አምነሽ ነው የምታስገቢው? ግን ፍቅር ይሄን ቪዲዮ ታየዋለሽ ብዬ አስባለሁ። ወደ አይምሮሽ ተመለሽ። በቃ ወደ አይምሮሽ ተመለሺ። እንዲህ ብቻ አይደለም መንገድ፣ እንዲና እንዲህ መመልከት አለብሽ። እኔ ዝም ብዬ የምጮኸው ማለት ነው ከፉ ጋር እንድትመለሺ ወይ ደግሞ ከአብርሃም ጋር በቃ ተለያይ ልልሽ አይደለም። የፈለግሽውን መርጠሽ የፈለግሽው ቦታ መሄድ ትችያለሽ። ግን የፈለግሽበት ቦታ ስትሄጂ የሚያዘልቅሽ ቢሆን ጥሩ ነው። ለፍቅር የምታስቡላት፣ ፍቅርዬ ፍቅርዬ የምትሉ ወዳጆቿ ይህንን ነገር እናንተም ቆም ብላችሁ አስቡ። እኔ ለአብርሽም ለፍቅርም ለሩታም ለማንም የምደግፍ ልጅ አይደለሁም። በነገራችን ላይ ስህተታቸውን ካየሁኝ ግን የማንንም ስህተት አላልፍም። ፊት ለፊት ነው የምነግራቸው። ያንን በማድረጌም ደግሞ አንዳንዶቻችሁ የአብርሽ ጠላት፣ አንዳንዶቻችሁ የፍቅር ጠላት፣ አንዳንዶቻችሁ የሩታ ጠላት ታደርጉኛላችሁ እንጂ እኔ ፊት ለፊት የማያትን ከመናገር ወደኋላ አልልም። አሁንም ሁሉም የራሳቸውን ህይወት መርጠው መኖር ይችላሉ። ትዳር፣ ፍቅር በግድ ይሄ በግፊት የሚሆን ነገር አይደለም። በዚህ ደረጃ እንድታስቡትና እኔ ከማንም ጋር ችግር እንደሌለብኝ፣ ፍቅርዬም እንድትጎዳ ስለማልፈልግ፣ ሩታዬም እንድትጎዳ ስለማልፈልግ፣ አብርሽም አሁንም ቢሆን አርፎ አንድ ህይወት መርጦ እንዲኖር ስለምፈልግ ነው። አሁን እገሌን ደግፉ እገሌን ደግፉ ልል ሳይሆን ፍቅር ግን ወደ ራስሽ መለስ በይ።
እሺ፣ ምንድን ነው የፈለከው?
ቆም ብለሽ ለማሰብ አብርሃም የራሱን ህይወት ለማስተካከል ነው ይህን ሁሉ ነገር እያደረገ ያለው፣ እየተጠቀመብሽ ያለው።
እሺ፣ ምን?
ወደ ራስሽ ተመለሺ ፍቅር።
ወደ ራስሽ ተመለሺ። አሁንም እኔ የምምልሽ ይህንን ነው። ወደ ራስሽ ተመለሺ። አብርሃም በዚህ ሳምንት ያደረገሽን ብቻ፣ ያደረጋቸውን ነገሮች ብትመለከቺ፣ በደንብ ወደ ልብሽ ተመልሰሽ አንቺ ከእሱ ጋር ያለሽን ነገር ለማየት ለመረዳት በጣም በቂሽ ነው። እኔ አሁንም በሌላ መንገድ እንዳትረዱት ፍቅር ግዴታ ከፉ ጋር ትሁን እያልኩኝ አይደለም። ነገር ግን እናንተ እወዳታለሁ የምትሉ የእሷ አድናቂዎች ከምታስቡላት በላይ እኔ ስለማስብላት ነው። እንዳትጎዳ ማለት ነው እች ልጅ። ምክንያቱም ወደ ልቧ እየተመለከተች አይደለም፣ ወደ ራሷ እየተመለከተች አይደለም። በቃ እውር አድርጓታል። ምን እንዳወራት አላቅም። ፊት ለፊት ብቻ ነው እያየች ያለችው። እራሱ እንግዲህ ፉ ይሄንን ነገር ተረድቶ እየነገራት ነው።
አብርሃም፣ ወይ አንተ ተረጋጋ፣ ወይ ወደ መኝታ ቤት ግባ። እኔ እሱን ላውራው።
ወዴት ግባ? ወደ መኝታ ቤት? ፉ ፊት እንደዚህ ትናገሪያለሽ? ፍቅር፣ ነገ ከነገ ወዲያ የት እንደምትሆኝ እኮ አታውቂም። ፉ ፊት እንዴት እንደዚህ ትናገሪያለሽ? ማናገር ካለብሽ እንኳን እኮ በክብር ነው ማናገር የነበረብሽ። እንደዚህ አመናጭቀሽ አስወጥተሽው፣ እንደዚህ አብርሃምን መኝታ ቤት ግባ፣ እንደዚህ አብርሃም ጆሮህን አንጠልጥዬ ነው ማወጣ ማለት እስከሚጀምር ድረስ የፉን ክብር እንዴት ታሳጫለሽ? የፈለገ ፍቅርሽ ቢወጣ፣ የፈለገ ፍቅርሽ ለሱ ቢያልቅ፣ እንዴት ሰው ለሰው ያደረገለትን ነገር በዚህ ደረጃ ይረሳል? ፍቅሩ ቢቀር እንዴት ክብርሽ ይጠፋል? መኝታ ቤት ጠብቀኝ። አረ ለዚህ ምላሽ እንድትሰጡበት እፈልጋለሁ እናንተ።
በቃ ግቢ፣ እሺ በይኝ። የምር ግቢ አንቺ።
የምገባው? ኦ አንተ ለምንድን ነው አሁን ውጪ ከምታድር እኔ ጋር ታድራለህ?
ችግር የለውም። እኔ ማድርበት አላጣም። ውረጅ በቃ ፍቅር።
ኧረ አብሮ ማደርም ጀምራችሁልኛል። እሺ።
እሺ በይኝ በእናትሽ።
እኔ አልወርድም እንደዛ ከሆነ የምር።
ሲቀጥል ደግሞ አንቺ ቁልፍ እንዴት ብሎ ለምን ሰጠሽው? ቆይ።
እንዴ ቁልፍ መጀመሪያ በሆነ ምክንያቶች ቪዲዮም አለ እኮ መልሰህ ማየት ትችላለህ።
ለማን ነው?
እና በዛ ጉዳይ ቁልፍ እሱ ጋር ነበር፣ ግን ደፍሮ እኔ ጋር ይገባል ብዬ አላሰብኩም። ሲቀጥል ደግሞ ላይኖርም ይችላል እኮ።
No፣ በእርግጠኝነት ሩታ ትደውልለታለች። ከዛ ባለፈ ደግሞ
እሷ ለማስፈራራት ሊሆን ይችላል። ሲቀጥል ደግሞ ምንም እንትን የላትም።
ቁልፍ አለው አላልሽኝም አንቺ?
አለው።
ቁልፍ ካለው በቃ ይገባል ቤት። እኔ አሁን ገብቼ No፣ እኔ በቃ እኔ ከሱ ጋር ሰጣ ገባ ውስጥ መግባት አልፈልግም።
እኮ ምን ያመጣል?
ከሱ ጋር ደግሞ ገብቼ ልበጣበጥ እንዴ?
እሺ ቤቱ የኔ ነው፣ ማስወጣት እችላለሁ። በቃ ና እንሂድ።
ፍቅር እሺ የምትይኝ ከሆነ ወይ ገብተሽ አይተሽው ወይ አስወጥተሽው እኔ እገባለሁኝ እንጂ
ለምንድን ነው ለምን
What? አብርሃም ምንድን ነው እያልክ ያለው? ምንነትህን ነው አምነህ እየተቀበልክ ያለው? አሁን እኮ እንደዚህ አይነት ነገር እኮ የሚለው፣ እንደዚህ አይነት ነገር የሚያደርገው ውሽማ ነው እኮ እንዴ። ግቢና አስወጥተሽው እኔ እመጣለሁ ማለት ምን ማለት ነው? አንተስ ብትሆን ለምንድን ነው ከእሷ ጋር መመለስህን በይፋ አውጀህ በክብር ብትገባ አይሻልህም? ልክ እንደ ውሽማ ድብብቆሽ እየተጫወትክ ሩታ ደውላለች ፉ መጥቷል ግቢና አስወጪው ከምትል። በዚህ ደረጃ ግን የልጆቹን ጭንቅላት የደፈነው ምንድን ነው? በእናታችሁ አንቺስ ብትሆኝ እንደው ፍቅርዬ ያን ሁሉ መከራ ስታሳልፊ ጎንሽ የነበረ ልጅ፣ ስንት ነገር አብሮሽ ያየ ልጅ ለአብርሃም ብለሽ አሁን ከዛ ቤት ውጣ ስትዩ ምን ይሰማሻል? እሱን አስወጥተሽ ከሱ ጋር ስታድሪ ምን ይሰማሻል? እኔ አሁንም መናገሬን አልተውም። ከአብርሃም ጋር አትሁኝ አይደለም እያልኩ ያለሁት። ከአብርሃም ጋር ብትሆኝ እንኳን ይፋ አድርገሽው ነገሮችን አስተካክለሽ ከፉ ጋር ያለሽን ነገር ቋጭተሽ ነው እንጂ በዚህ ደረጃ በድብብቆሽ ለምን እንደዚህ ታደርጊያለሽ? ይሄ እኮ በትክክል የእውነቴን ነው የምልሽ፣ በትክክል ውሽማ ነው በቃ። ምክንያቱም እያደረገ ያለው ነገር የውሽማ ተግባር ነው። ውሽማ ነው እንግዲህ እኛ እስከምናውቀው ድረስ ባልሽን አስወጪውና እኔ እመጣለሁ፣ ከዛ አብረን እናድራለን፣ አብረን እንሆናለን የሚለው ውሽማ ነው።
ምን ያስፈራሃል? አንተ ሰርቀሃል እንዴ?
ምንም ስለሰረቅኩ ስላልሰረቅኩ አይደለም። በቃ እኔ ደብሮኛል። ፍቅር እሺ በይኛ።
አንተ ብቻ ነው የደበረ፣ እኔም ነኝ። ግን በቃ normal ነው። ከመጣም ማስወጣት ነው። ሲቀጥል ደግሞ የሚመጣ አይመስለኝም። እሷ እኛን ለማስፈራራት እንጂ እውነት የምትደውልለት አይመስለኝም።
ትደውልለታለች። እኔ ሩታን ስለማውቃት እኮ ነው። አንቺ አታውቂያትም። በቃ ትደውልለታለች። በእርግጠኝነት ትደውልለታለሁ ካለች ትደውልለታለች።
እንደው በደወለችለትና በመጣፉ በእናታችሁ ምን እንደምትፈጥር እስቲ እናያለን።
እና እኔ አሁን ገብቼ ከእሱ ጋር እንደገና ሰጣ ገባ ውስጥ ምናምን ከመግባት አንቺ ገብተሽ ለምን አታስወጪውም ካለ?
ለምንድን ነው እኔ የማስወጣው? ነው አንድ ላይ እንሂድ።
መስጠት አልነበረብሽም ፍቅር። እንዴት ትሰጫለሽ?
እኔ ይሄ ነገር እንደሚፈጠር ከየት አውቃለሁ?
ከዚህ ልጅ ጋር አብረሽ ትኖሪያለሽ
እንዴ? በሆነ ጉዳይ ሰጠሁት። በቃ ብዙ ነገሮች አልፈዋል። አሁን ይሄ ነገር እንደሚፈጠር አላወቅኩም። ቁልፍ ሰጥቼዋለሁ እና የምቀበልበት ምክንያት ደግሞ አልነበረም። በአሁን ሰዓት እንደዚህ ሰጣ ገባ ውስጥ ስለሆነ ከእሱ ጋር መገናኘት ስለማልፈልግ ቁልፍ የምቀበልበት አጋጣሚ አልነበረም።
አይ ፍቅር በቃ እንዲህ ነው እያየች ያለችው። እንዲህና እንዲህ እየተመለከተች አይደለም። በቃ ከጎንና ከጎን ምን አለ የሚለውን ነገር እየተመለከተች አይደለም። አብርሃምን እየተመለከታችሁት ከሆነ ከባለፈው ጊዜ ጀምሮ ለፉ በጣም ትልቅ ጥላቻ እንድታሳድር ልቧ ውስጥ በጣም በቃ ይሄ የማይሆን ስሜት ለፉ እንዲኖራት እያደረገ ነው። ደሞም ተሳክቶለታል። ምክንያቱም ያን ሁሉ ነገር ያደረገላትን ልጅ ከቤት አስወጣዋለሁ እስከ ማለት ያደረሳት ፍቅር መቼስ ምንም አይነት ስሜት ለሱ ያላት ስሜት ተሟጦ ቢያልቅ ነው ብዬ አስባለሁ።
እና ደግሞ እንደዚህ የሚገባል ብዬ ያለም አይመስለኝም። ሲጀመር
ልጁ ምን ዱርዬ ነው፣ ገብቶ ይጠብቅሻል።
እሺ እሱ ምንም ይሆን
ተመልከቱ ብቻ ምን እያላት እንዳለ ተመልከቱ። በቃ አሁንም አልተወም። በቃ ስለሱ መጥፎ ነገር ለሷ ጆሮዋ ውስጥ መርጨት ምንም በቃ ከምንም እየቆጠረው አይደለም። በቃ
አንድ ነገር ልንገርሽ፣ አንድ ነገር ቃል ገብተሽልኝ ነው ብገባም ማለት ነው።
ምን?
እዛ ልጁ ካለ ከሱ ጋር አልከራከርም። ቶሎ ብሎ ማስወጣት፣ ቶሎ ብለሽ ማስወጣት አለብሽ።
በቃ ይወጣል፣ ችግር የለም።
እኔ አሁንም ቢሆን አንድ ነገር ለፍቅር መናገር እፈልጋለሁ። አድርሱላት ወይ ደግሞ ይህን ቪዲዮ ታየዋለሽ። የእውነት እስቲ ፉን ከዛ ቤት አባረሹ፣ አብርሃም እዚህ ቤት ገብቶ የእውነት አክብሮሽ ተከባብራችሁ የምትኖሩ ይመስልሻል? እስቲ ወደ አይምሮሽ መለስ በይ። በቃ ስሜት ሊኖርሽ ይችላል፣ ፍቅር ሊኖርሽ ይችላል። እስቲ ወደ ራስሽ መለስ በይና በደንብ አገናዝቢና አስቢው። ከዚህ በፊት በጣም ብዙ ነገር ያደረገልሽን ልጅ አመናቅረሽ ከዛ ቤት እንዳባረርሽው እያወቀ በልቡ ያንን እያሰበ ነገ ከነገ ወዲያ የኔ ዕጣ ፈንታ ይሄ ሊሆን ይችላል ብሎ እያሰበ ከአንቺ ጋር በክብር ይኖራል። እንዲሁም ደግሞ ሌላ ሴት ጋር ሳይሄድ ለአንቺ ብቻ ታምኖ ይኖራል ማለት ምን ማለት ነው? ይሄ ልጅ እኮ ቤት ህይወት የነበረውና በጣም በቅርቡ ሰርጉ ሊደገስለት የነበረ ልጅ ነው። ከስንትና ስንት ነገር አንስታው እዚያ ያደረሰችው ሩታ ላይ ጨክኖ የመጣ ልጅ በዚህ ደረጃ አሁን አንቺ ደብቀሽ አስገብተሽው ወይም ደግሞ ያን መስዋዕትነት የከፈለልሽን ልጅ አባረሽ አስገብተሽው የእውነት ታምኖልኝ አክብሮኝ የኔ ብቻ ባል ይሆናል ብለሽ የእውነት አምነሽ ነው የምታስገቢው? ግን ፍቅር ይሄን ቪዲዮ ታየዋለሽ ብዬ አስባለሁ። ወደ አይምሮሽ ተመለሽ። በቃ ወደ አይምሮሽ ተመለሺ። እንዲህ ብቻ አይደለም መንገድ፣ እንዲና እንዲህ መመልከት አለብሽ። እኔ ዝም ብዬ የምጮኸው ማለት ነው ከፉ ጋር እንድትመለሺ ወይ ደግሞ ከአብርሃም ጋር በቃ ተለያይ ልልሽ አይደለም። የፈለግሽውን መርጠሽ የፈለግሽው ቦታ መሄድ ትችያለሽ። ግን የፈለግሽበት ቦታ ስትሄጂ የሚያዘልቅሽ ቢሆን ጥሩ ነው። ለፍቅር የምታስቡላት ፍቅርዬ ፍቅርዬ የምትሉ ወዳጆቿ ይህንን ነገር እናንተም ቆም ብላችሁ አስቡ። እኔ ለአብርሽም ለፍቅርም ለሩታም ለማንም የምደግፍ ልጅ አይደለሁም። በነገራችን ላይ ስህተታቸውን ካየሁኝ ግን የማንንም ስህተት አላልፍም። ፊት ለፊት ነው የምነግራቸው። ያንን በማድረጌም ደግሞ አንዳንዶቻችሁ የአብርሽ ጠላት፣ አንዳንዶቻችሁ የፍቅር ጠላት፣ አንዳንዶቻችሁ የሩታ ጠላት ታደርጉኛላችሁ እንጂ እኔ ፊት ለፊት የማያትን ከመናገር ወደኋላ አልልም። አሁንም ሁሉም የራሳቸውን ህይወት መርጠው መኖር ይችላሉ። ትዳር፣ ፍቅር በግድ ይሄ በግፊት የሚሆን ነገር አይደለም። በዚህ ደረጃ እንድታስቡትና እኔ ከማንም ጋር ችግር እንደሌለብኝ፣ ፍቅርዬም እንድትጎዳ ስለማልፈልግ፣ ሩታዬም እንድትጎዳ ስለማልፈልግ፣ አብርሽም አሁንም ቢሆን አርፎ አንድ ህይወት መርጦ እንዲኖር ስለምፈልግ ነው። አሁን እገሌን ደግፉ እገሌን ደግፉ ልል ሳይሆን ፍቅር ግን ወደ ራስሽ መለስ በይ።
አለ በቃ ተረጋጋ። ሌላ ነገር ድራማ መፍጠር አይጠበቅብንም። አዎ።
ስለዚህ ስህተቱ ያንቺ ነው። ሲቀጥል
የምን ስህተት? አስወጥቶ መግባት ነው። በቃ
እናስወጣዋለን። ግን ደግሞ ይሄ ልጅ ስሚ፣
በእናትህ ቢያንስ እንኳን እስቲ ክብር ይኑርህ፣ ለሴት ልጅ ክብር ይኑርክ። እዛ ወንድ ስላለ እሷ ላይ ልትሻማ ሳይሆን እሷን አስከብረህ እንዴት መኖር እንዳለብህ ቢያንስ በደንብ በደንብ እወቅ እስቲ ራስህ መጀመሪያ። ተመልከቱ እንዴት እያመነጨጭቃት እንዳለ።
ይሄ ልጅ እዚህ ቤት ውስጥ ምን አለው?
ምንም።
ስለዚህ ከእሱ ጋር ከመጋተሬ ገብተሽ ውጣልኝ ነው የምትይው። መብቱ ስላለሽ።
እሺ አብርሃም በቃ ዝም ብለህ ግባ።
አረፉ ገብቶ ደቅ ብሏል።
ምን ልታረግ ገባ?
እሺ ጀግናው ምን ልትሰራ ሴት ቤት መጣ?
የሚገርማችሁ ነገር ግን እስካሁን ድረስ ከአብርሃም ጋር ፍቅር በጣም ብዙ ነገር እንግዲህ እያየን ነው አይደለ? እስካሁን ድረስ ግን ከቤቷ ላይ የፉና የእሷ ፎቶ ከግድግዳ ላይ አልወረደም። ከ TV stand ኡ ጎን ደግሞ እያያችሁት ከሆነ ሌላ ፎቷቸው ወይም ስዕላቸው እስካሁን ድረስ ተሰቅሏል። ምንድን ነው ግራ የገባው ነገር ነው እኮ እየፈጠራችሁ ያላችሁት። ግን
አንተ ራስህ ምን ልታደርግ መጣ?
ድራማ እየሰራችሁብን ከሆነ ግን የምር እንጣላለን እኛ ያወቅን ሰዓት ማለት ነው።
አንተ ወንድ ልጅ አይደል? እንዴት ሴትን ልጅ ተከትለ ሴት ቤት ትመጣለህ?
ምንድን ነው?
ስነ ስርዓት የለም።
እንዴት እኔ እንግዳ አድርጌ ጠራሁት።
ማለት No፣ አይ ስለ እኔ ዱርዬነት በጣም ብዙ ቦታ ላይ ሲያወራ ሰማዋለሁና ያንተ እርድና ምኑ ጋር ነው?
በጣም
እሺ አንዴ በእናትህ እንግዳ አድርጌ ጠራሁት መጣ።
እስቲ አንዴ
ምንድን ነው ሌላ ነገር?
በቃ ማለት ቆያችሁብኝ፣ ባይዜ ቆየ ከተደወለልኝና ምናልባት
Okay፣ ያ ማለት ሩታ ደውላለት ነው ማለት ነው ይሄ ልጅ የመጣው።
እዚህ ቤት ውስጥ ምንም ነገር የለውም።
አዎ።
አንገቱን አንጠልጥዬ አስወጣዋለሁ። ሌባ ነው ይሄ ልጅ።
ማን ላይ ሆነሽ ማንን ታሚያለሽ አሉ። አብርሽ እሺ፣
እዚህ ቤት ውስጥ ምንም ከሌለው ያለ አንቺ ፍቃድ
እኔ አስወጣዋለሁ። በቃ ጭቅጭቅ መፍጠር አይፈጠርም። እንዴ እምቢ ካለ እኮ ጆሮውን ይዘው ያስወጡታል።
ያለ አንቺ ፍቃድ እዚህ ቤት ውስጥ ገብቶ የመቀመጥ መብት የለውም። ሲቀጥል
ቢያንስ ለሰው ክብር ይኖራችሁ በእናታችሁ። ጆሮን አንጠልጥዬ አንገቱን አንጠልጥዬ ያስወጣዋል። ቢያንስ ክብር ቢኖራችሁ ጥሩ ነው። ለሰው ያደረገልሽን የከፈለልሽን መስዋዕትነት ሁሉ ታዩና ቢያንስ ክብር ክብር እኮ ያስፈልጋል። ለአንድ የሰው ልጅ ክብር ያስፈልጋል። ፍቅር።
እሺ ምንድን ነው የፈለከው?
ቆም ብለሽ ለማሰብ አብርሃም የራሱን ህይወት ለማስተካከል ነው ይህን ሁሉ ነገር እያደረገ ያለው፣ እየተጠቀመብሽ ያለው።
እሺ ምን?
ወደ ራስሽ ተመለሺ ፍቅር።
ወደ ራስሽ ተመለሺ። አሁንም እኔ የምምልሽ ይህንን ነው። ወደ ራስሽ ተመለሺ። አብርሃም በዚህ ሳምንት ያደረገሽን ብቻ ያደረጋቸውን ነገሮች ብትመለከቺ በደንብ ወደ ልብሽ ተመልሰሽ አንቺ ከሱ ጋር ያለሽን ነገር ለማየት ለመረዳት በጣም በቂሽ ነው። እኔ አሁንም በሌላ መንገድ እንዳትረዱት ፍቅር ግዴታ ከፉ ጋር ትሁን እያልኩኝ አይደለም። ነገር ግን እናንተ እወዳታለሁ የምትሉ የእሷ አድናቂዎች ከምታስቡላት በላይ እኔ ስለማስብላት ነው። እንዳትጎዳ ማለት ነው እች ልጅ። ምክንያቱም ወደ ልቧ እየተመለከተች አይደለም፣ ወደ ራሷ እየተመለከተች አይደለም። በቃ እውር አድርጓታል። ምን እንዳወራት አላቅም። ፊት ለፊት ብቻ ነው እያየች ያለችው። እራሱ እንግዲህ ፉ ይሄንን ነገር ተረድቶ እየነገራት ነው።
ፍቅር እኔ ነኝ የሚሻልሽ። እሺ እንድትይኝ አይደለም ፍቅር፣ እሺ እንድትይኝ አይደለም። ወደ ራስሽ ተመለሺ፣ ማገናዘብ ጀምሪ። ፍቅር፣ ፍቅር እየተጫወተብሽ ነው።
እሺ።
በቃ በዚህ ልክ እንዲጫወትብሽ አልፈልግም። ሁሉንም ነገር ጠንቅቄ አውቃለሁ።
እንዳንተ ማሰቢያ ጭንቅላት እንዳለክ እኮ እኔም አእምሮ አለኝ፣ ማሰብ እችላለሁ። ገባ?
ግን እየተጠቀምሽበት አይደለም። እየተጠቀምሽበት እንዳልሆነ ማሳየው ሰሞኑን ያደረገሽን ነገሮች ሁሉ ችለሽ አሁን ደግሞ እቤትሽ ድረስ ይዘሽው መተሽ እንግዲህ ፉን የመሰለ ልጅ ውጣ እምትይ ከሆነ አንቺ አሁን ከአይምሮሽ ጋር አይደለሽም። ቢያንስ እንኳን ይዘሽው መተሽ እንኳን አብሬው ልኑር የምትይ ከሆነ በክብር ከፉ ጋር ያለሽን ነገር ጨርሰሽ ነው እንጂ እንደ ውሽማ አስወጥተሽው እኔ እመጣለሁ ሲልሽ እንዴት ይሄን ነገር እንዴ እንዴት እንዲህ ሊለኝ ቻለ ብለሽ አታስቢ? አረ ተዉ ተዉ፣ እንደ ሰው እንደ ሰው እናስብ ተዉ።
እንዴ ከዚህ በላይ የሰው ልጅ ምን አድርጎ ያባርር?
የፈለግከውን እኮ እያወራክ ነው።
ማማዬ ስሚ፣ አልነቃም መሰለኝ።
አቅላ እንዳባረራችሁ እኮ እንዳባረረቻችሁ እኮ አውቃለሁ።
አሹት ደግ አደረገች። በቃ ውጣ፣
አልነቃም። ውሃ ልድፋበት ውሃ ልድፋበት።
ውጣ፣ አብርሃም ዝም በለው ውጣ።
አልወጣም።
እኔ እኮ እንዴት እንዴት እያደረገክ ምንድን ነው? ዛሬ ነው እንዴ የሁሉ ነገር የታየክ? የሁሉ ነገር የታየክ ዛሬ ነው ወይ?
No, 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 no፣ ዛሬ አይደለም የታየው። ሰሞኑን እራሳችሁ በገዛ አፋችሁ እየመጣ እንደሆነ፣ እቤትሽ እየመጣ እያስጠራሽ እየጠራሽ እንደሆነ፣ ነገር ግን አንቺ አብርሃም በሚባል ልጅ ታውረሽ ስለነበረ እያገኘሽው እንዳልሆነ በራስሽ አፍ ስትናገሪ ነበረ። ዛሬን የታየው አትበዩ። ከዚህ በፊት አብርሃም እና እሱ ተገናኝተው ምን አይነት ጸብ ተፈጥሮ እንደተለያዩ ታውቂያለሽ። መጀመሪያ እራሳችሁ ራሱ እስቲ ከራሳችሁ ጋር ተስማሙ።
ፍቅር ሰው ህይወት ውስጥ ምን ትሰሪያለሽ? ገብተሻል፣ ገብተሻል ፍቅር።
ገብተሻል ፍቅር። በጣም የሚገርመው ነገር ግን ገብተሽ ራሱ ምን ያህል እንደምትወጂው እያወቅን ራሱ እሱ ግን የዛን ያህል ቦታ እየሰጠሽ አለመሆኑን ሳስብ በጣም በጣም ታሳዝኝኛለሽ።
ከገባሁባቸውም እንኳን በቃ እንኳን እንኳን ደግ አደረገ በቃ።
እየተጠቀመብሽ ነው። እየተጠቀመብሽ ነው። ነገ ትወድቂያለሽ።
እሺ ልውደቅ።
ትናንትና እንደወደቅሽው ትወድቂያለሽ።
እወድቃለሁ። እሺ እንኳን
እኔም እየፈራሁ ያለሁት ይሄንን ነው። በቃ አሁን እናንተ ስሜታዊ ሆናችሁ ስላወራችሁ ስለ ጮኋችሁ ምናምን አይደለም። ረጋ በሉ መጀመሪያ እስቲ ረጋ በሉ። ይሄ ህይወት ነው። በችኮላ በጥድፊያ በጩኸት የሚሆን ነገር አይደለም። ረጋ በሉና ወደ አእምሯችሁ ተመልሳችሁ በደንብ ለማሰብ ሞክሩ። ማን የት መሄድ እንዳለበት የምትወስኑት ረጋ ብላችሁ ወደ ራሳችሁ ስትመለሱና ውስጣችሁን ስታዳምጡ ነው። የእውነት ማን ለማን እንደሚያስብ፣ የእውነት ማን ከማን ጋር እንደሚገጥም፣ የእውነት ማን አድናቂዎቻቸው ራሳችሁ በቃ ስሜታዊ ናችሁ። ሩታ ባለችበት ቦታ ሩታን ለመቀጥቀጥ፣ ፍቅር ባለችበት ቦታ የሩታ አድናቂዎች ፍቅርን ለመቀጥቀጥ፣ አንዳንዱ ጋር ፉና ፍቅር ይባላል፣ አንዳንዱ ጋር ፍቅርና አብርሃም ይባላል። እንደዚህ ብላችሁ comment የምትጽፉ ሰዎች የእውነት አብረው ስታዩቸው ስላማሯችሁ ብቻ ህይወት መሆን ይችላሉ? አንዳንዶች አላችሁ ፍቅር እኮ ከአብርሃም ልጅ አላት የምትሉኝ። እኔ እኮ ታዲያ ከአብርሃም ጋር አትሁን አላልኩኝም። እቤቱም ለመግባት ቢሆን መጀመሪያ ክብሩ ይቀድማል ነው እያልኩ ያለሁት። ነገ ከነገ ወዲያ ከዚህ በፊት የተፈጠረባት ነገር ሁሉ እንዳይፈጠር መጀመሪያ ራሷን ታስከብርና በክብር ትግባ ነው እያልኩ ያለሁት። ወደ ሩታዬም እመለሳለሁ የሚል ከሆነ ደግሞ ሩታዬም መጀመሪያ ራሷን አስከብራ ልጁ ስርዓት እንዲይዝ ካደረጉት በኋላ ነው መመለስ ካለባቸው መመለስ ያለባቸው ብዬ ነው እያወራውኝ ያለሁት። በደንብ ተረዱኝ። መጀመሪያ comment ከመጻፋችሁ በፊት።
አብርሃም ወይ አንተ ተረጋጋ፣ ወይ ወደ መኝታ ቤት ግባ። እኔ እሱን ላውራው።
ወዴት ግባ? ወደ መኝታ ቤት? ፉ ፊት እንደዚህ ትናገሪያለሽ ፍቅር? ነገ ከነገ ወዲያ የት እንደምትሆኝ እኮ አታውቂም። ፉ ፊት እንዴት እንደዚህ ትናገሪያለሽ? ማናገር ካለብሽ እንኳን እኮ በክብር ነው ማናገር የነበረብሽ። እንደዚህ አመናጭቀሽ አስወጥተሽ፣ እንደዚህ አብርሃምን መኝታ ቤት ግባ፣ እንደዚህ አብርሃም ጆሮህን አንጠልጥዬ ነው ማወጣ ማለት እስከሚጀምር ድረስ የፉን ክብር እንዴት ታሳጫለሽ? የፈለገ ፍቅርሽ ቢወጣ፣ የፈለገ ፍቅርሽ ለሱ ቢያልቅ፣ እንዴት ሰው ለሰው ያደረገለትን ነገር በዚህ ደረጃ ይረሳል? ፍቅሩ ቢቀር እንዴት ክብርሽ ይጠፋል? መኝታ ቤት ጠብቀኝ። አረ ለዚህ ምላሽ እንድትሰጡበት እፈልጋለሁ እናንተ።
እኔ ምን ማድረግ ላሳይሽ።
አንቺ ስነ ስርዓት ይኑርሽ።
ምንድን ነው?
ወንድ
በእናታችሁ።
ተመልከቱ፣ በዚህ ደረጃ ተመልከቱ፣ በዚህ ደረጃ መናናቅ ደረጃ እስከሚደርሱ ድረስ፣ በዚህ ደረጃ ሰው ቤት መጥቶ እጅ መሰንዘር እስከሚጀምር ድረስ ያንቺን መናቅ ነው የሚያሳየው። እየሰማሽኝ ነው አይደል? ያንቺን መናቅ በፊት ለፊት እንደዚህ ማየት ትችያለሽ።
እየሰማሽ ነው? ገና ከዚህም በላይ ላደርግ እችላለሁ። ውጣ።
እስኪ አብርሃም ምንድን ነው የምታደርገው?
አስወጪው። ይሰማ
ምን ሆኗል? ተጎድቷል እንዴ?
በጣም አዝናለሁ። እውነት በዚህ ደረጃ ነገሮች እንዲህ በመሆናቸው በጣም አዝናለሁ።
እሺ እና አረፍ በልና ትወጣለህ።
ተመልከቱ ሰው ቤት መጥቶ እንዴት እንደሚያደርገው ይሄ።
አብርሃም እቃዎቼን በመፍጀት ምንም ነገር ልታመጣ አትችልም። ገባ? ንዴትህን በእቃዎች መሰባበር ነው እንዴ እንትን የምትለው?
አይደለም ፍቅር፣
በቃ የሆነ ነገር እኔ እናንተ ጋር እንዲፈጠር አታርግ።
እኮ እየሰደበሽ ነው ያለው።
እሺ ችግር የለም በቃ መስደብ ነው፣ ስድብ አይለጠፍብኝም አይደለም? በቃ እሺ አሁን አንተ ተሻለ?
ወንድ ከሆነ ይውጣ በቃ። ፍቅር እየሰማሽ ነው? እኔ
ፉ ምን ያክል እያከበረሽ እንደሆነ ተመልከቺ። ግን ምን እየሰራ እንደሆነ ደግሞ የአብርሃምን ተግባር ተመልከቺ። ጆሮን አንጠልጥዬ አስወጣዋለሁ ሲል ነበር አንቺ ከት ማለት የነበረብሽ።
ይከፍትላችኋለሁ። ውጡልኝ፣ በቃ አልፈልግም። ውጡ፣ ውጡ፣ ውጡልኝ፣ ውጡልኝ።
እኔ ምን ማለት እንዳለብኝ ስለ እነዚህ ልጆች አላውቅም። በቃ አላውቅም guys። እናንተ የምትሉትን comment ላይ ጻፉላቸው። እባክሽን ፍቅር ወደ ልብሽ ተመለሽ። አብርሃም እያደረክ ያለው ነገር ትክክል ስላልሆነ እባክህን አንተም ወደ ልብህ ተመለስና እያረክ ያለኸውን ነገር በደንብ አስተውለህ አድርግ። አይታወቅም፣ በዚህ ቪዲዮም እኮ የፍቅር ደጋፊዎች ትኖራላችሁ። ፍቅር ያደረገችው ነገር ትክክል ነው የምትሉ ሰዎች ትኖራላችሁ። በጣም በጣም ትገርሙኛላችሁ። እሺ እናንተ ሰዎች፣ እናንተ ናችሁ እዚህ የደረሱበት ደረጃ የልብ የልብ እየሰጣችሁ ያደረሳችኋቸው። ለማንኛውም ለዛሬ የነበረኝ ቪዲዮ የተመለከታችሁትን ይመስል ነበረ። አብራችሁ ስለነበራችሁ በጣም አመሰግናችኋለሁ። ከታች የምታዩትን የ subscribe ምልክትና የደወል ምልክቷን እየነካችሁ እስካሁን አብራችሁኝ ከቆያችሁ subscribe ሳታደርጉ እንዳትወጡ። ከነባሮቹ ጋር ቪዲዮን like እያደረጋችሁ ሀሳብ አስተያየቶቻችሁን በየቪዲዮዎቼ ላይ ምን ልጨምር ምን ልቀንስ እየነገራችሁኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁና እየተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።